ያላለቀ ጉዞ። በማህበረሰባዊ ግንኙነታችን ውስጥ በርካታ መልካም ባህሎችና ወጎች አሉን። ያላለቀ ጉዞ ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
አድማጮቻችን እንደምን ከርማችኋል? ባለፈው ሳምንት በገና በዓል ልዩ ዝግጅት ምክንያት ፕሮግራማችን አልተላለፈም። ዛሬ ለእናንተ ይጠቅማሉ፣ ያግዛሉ ያላቸውን መረጃዎች በመከፋፈል ለ30 ደቂቃዎች አብረን እንቆያለን። ፕሮግራማችንን እያዳመጣችሁ አስተያየትና ግጥም በ0946 33 76 20 የስልክ መስመራችን ሀሳባችሁን የምትገልጹልን፣ ግጥሞቻችሁን የምታሰሙን አድማጮች አላችሁ። በእናንተ እጅግ ደስተኞች ነን። እንግዲህ አድማጮች፣ በዚህ አጋጣሚ ለአንዳንድ አድማጮቻችን ልናገር የምፈልገው ነገር አለ። ስልክ ትደውሉና በዚሁ ቀጥሉ፣ ፕሮግራማችሁ ደስ ይላል፣ ይመቻል፣ አሪፍ ነው፣ ቆንጆ ነው፣ እንዲህ አይነት አስተያየቶችን ትሰጡናላችሁ። ይህን አስተያየት ስለምትሰጡን፣ ፕሮግራማችን ስለተመቻችሁ እኛም ደስተኞች ነን። ግን ይህ ፕሮግራማችን ከማዝናናት ባሻገር የሚያስተላልፋቸው በርካታ ቁም ነገሮች አሉ። በአጠገባችን ስላሉት በብዙ አቅጣጫ ጭቆና፣ ጥቃት፣ ግፍ እየደረሰባቸው ስላሉት ሴቶች በተለይ ትኩረቱን ሰጥቶ ይሰራል ፕሮግራማችን እና አስተያየቶቻችሁን በምትሰጡን ጊዜ በዚህ በዚህ አኳያ እንደዚህ እንዳላደርግ ወይም ይህንን አላውቅም ነበር፣ ይህን ተገንዝቤያለሁ ወይም ደግሞ ካላችሁት ሀሳብ ጋር ሴቶች ላይ ስለሚፈጸመው ጥቃት ከገለጻችሁት ሀሳብ ጋር በዚህ አኳያ እስማማለሁ የሚባል ፈታ ያለ ማለት ድፍን ያልሆነ አስተያየት ብትሰጡን ደስተኞች ነን። ለዛሬ ከደረሱን ይህን መሳይ ከሆኑ አስተያየቶች መካከል ጥቂቱን እናሰማችሁ።
ደቡብ ክልል ጉራጌ ዞን ሶዶ ወረዳ ነው የምደውለው። ስሜ ደግሞ መቻል ከርሴ ነው የሚባለው እና ያው ልክ የትናንትና ሳምንት ላይ ሐሙስ ማታ ሴቶችን በሙዚቃ መግለጽ እንዴት ነው የሚለው ነገር በጣም ውስጤ ከልክኖታል። በነገራችን ላይ አንዳንድ ሙዚቃዎች ራሳቸው በሴቶች ላይ የሚደረጉትን የድርጊትም ይሁን የቃላት ትንኮሳዎች ወይ ደግሞ ጾታዊ ጥቃቶች ያባብሳሉ ብዬ አስባለሁ እንደኔ እንደ ግለሰብ። ነገር ግን ማህበረሰቡ ምን እያደረገ ነው የሚለው ነው ትልቅ መልስ የሚያስፈልገው ጥያቄ። ማህበረሰባችን ተለውጧል ወይ? ተለውጧል ማለት አይቻልም። ምክንያቱም ሴቶቹ እራሳቸው እኔ በተወሰነ መልክ search ለማድረግ ሞክሬያለሁ። ሴቷ ራሷ የመጀመሪያውን ከድሮ ከቅድመ አያቶቻችን በፊት የነበረውን ልምድ ይዛ በመጓዝ ሴቶች የበታች እንደሆኑ ዛሬም አምኖ ተቀብለዋል ሴቶች ራሳቸው። ግን ይህ ስንል ደግሞ በተወሰነ መልኩ ደግሞ በ percent እጅግ ዝቅተኛውን ቦታ ደግሞ የሚይዙ ለሴቶች እኩልነት፣ ሴት ከወንድ እኩል መብት አላት የሚለው ያንን ለማስረገጥ ወይ ደግሞ ያንን ሕግ ለማስከበር ደግሞ የሚንቀሳቀሱ በጣት የሚቆጠሩ ሴቶች እንዳሉን ደግሞ እሙን ነው። ነገር ግን ይህ ስራ አሁን ምንድን ነው ከፌዴራል የወረደ አይደለም። በጣም የሚገርመው ነገር ማለት ነው ከፌዴራል የወረደ አይደለም። ፌዴራል ላይ ይነገራል በተለያየ ሚዲያ፣ እናንተም እንደምትናገሩት ብዙ ግንዛቤ ማስጨበጫ ስራ ትሰራላችሁ። ለውጥ ግን ሊመጣ አልቻለም። ምክንያቱም ይሄ ጉዳይ በትምህርት ቤት እንደ ካሪኩለም ተቀርጾ ለተማሪ የሚያስተምርበት ሁኔታ የለም። ምናልባት በክበባት ደረጃ የስነ ጾታ ጥቃቶች ለሴቶች ሊያስተምሯቸው ይችላሉ። ያ በቂ ነው ወይ? አይደለም። ከሚወራው ይሄ ዲስኩር የምንለው ፕሮፓጋንዳ የምንለው ነገር አለ አይደለ? በቃ ከሚወራው በላይ ግን ተግባሩ ላይ የለም። ወደ ክልል፣ ወደ ዞን፣ ወደ ወረዳ፣ ወደ ቀበሌ በጎጥ ደረጃ ተወርዶ እየተሰራ ስላልሆነ ያ ነገር ደግሞ በገጠሪቱ ኢትዮጵያ ውስጥ ያሉ ሴቶቻችንን ትንሽ ተጽዕኖ እያደረገባቸው ነው ያለው። ወደ ከተማውና ስልጣን ወዳለው ያሉቱ ችግር የለባቸውም። ነገር ግን ወደ ገጠሪቱ ስልጣኔ ወዳልገባበት፣ ከሚገርመው ነገር ደግሞ 85% ኢትዮጵያ ገጠራማ እንደሆነች የታወቀ ነው። ስለዚህ ይህ ማለት ደግሞ ያው 15% ማለት ምን ተሰርቷል ማለት ይቻላል? ምንም አልተሰራም። እኔ ያው ማየት የተሳነኝ አካል ጉዳተኛ ነኝ። ያው በግል ስራ ነው የምተዳደረው። Plus ደግሞ ከዚህም ባሻገር አንዳንድ በኢኮኖሚ እንደዚህ በኢኮኖሚ ዝቅተኛነት ትምህርት ለማቋረጥ የሚገደዱ ሴቶችን በማበረታታት አካባቢ ላይ የራሴን የሆነ አሻራ እየጣልኩ ያለሁበት ሁኔታ ላይ ነው ያለው።
የግጥሙ ርዕስ ያላለቀ ጉዞ ይላል። ተነሳ ወገኔ፣ ተነሳ ወገኔ፣ ጎጂ ባህል እናስወግድ። በፊት አባቶቻችን ላይ ያለ ነገር ለምን እንተዋለን ብለን ሴት ልጅ እየገረዝን ንጹህ ደም እያፈሰስን ምን አስፈለገ ወደ ጋብቻ መግፋት? ይሄንን ሴት ልጅ ትኩረት ሰጥተን ብናስተምር ነገ ዶክተር፣ ፕሬዝዳንት መሆን ትችላለች። ይሄንን ሰምታችሁ አባቶች፣ እናቶች ሴት ልጅ እንድታስተምሩ አደራ እላለሁ። ሀና ተፈራ ከሐዋሳ።
ስለ ግጥሙ እጅግ አድርገን እናመሰግናለን። በነገራችን ላይ አድማጮች፣ ቀደም ሲል የሰማችሁት አድማጫችን መቻል ከርሴ እጅግ በርካታና ጠቃሚ ነገሮችን ማየት እንደሚችል ተገንዝበናል። በልማዳችን አይነ ስውር የምንላቸው፣ ይህም ማለት የተሰወረ አይን አላቸው ብለን የምናስባቸው ሰዎች የሆነ ነገር እንደጎደላቸው ነው እኛ የምናስበው። ነገር ግን ከማንም በላይ ሙሉ የሆነ ማንነት እንዳላቸው መቻል ከርሴ አስመስክሯል። እሱ አጠገቡ ላሉ እየተጎዱ ላሉ ሴቶች በብዙ አቅጣጫ እንደሚደርስላቸው ነው የነገረን። እንደገናም ፕሮግራማችንን ሲያዳምጥ ከልቡ ነው። አዳምጦም ደግሞ የሰጠበት አስተያየት በጣም የሚያስደስት ነውና መቻል ከርሴን የሚሰራቸውን ነገሮች፣ እያከናወናቸው ያለውን ተግባራትን በተመለከተ በስፋት ከሰጠኝ አስተያየት መካከል ወደፊት የምናቀርበው ይኖራል። መቻል ከርሴና በሱ ሁኔታ ላይ ያሉ ሌሎች ወገኖቻችንንም በርቱ፣ እርዳታችሁን አካባቢያችሁን ላለው ሰዎች፣ ሌሎች የእናንተን እገዛ ለሚፈልጉ ሰዎች እገዛችሁን መስጠታችሁን አታቋርጡ ለማለት እንወዳለን። ዩኒሴፍ በ2020 የተለያዩ ጥናቶችን በመፈተሽ ባወጣውና የሴት ልጅ ብልት ትልተላን ማለትም FGM በኢትዮጵያ ያለውን አጠቃላይ ሁኔታ በገለጸበት መረጃው በኢትዮጵያ ወደ 25 ሚሊዮን በሚሆኑ ህጻናትና አዋቂ ሴቶች ላይ፣ ማለትም እድሜያቸው ከ15 እስከ 49 በጥናቶቹ በተገኙት መረጃዎች በተካተተው መሰረት ማለት ነው፣ በሚገኙ ሴቶች ላይ የሴት ልጅ ብልት ትልተላ ተፈጽሞባቸዋል። ይህ ማለት እንግዲህ ካለን የህዝብ ብዛት አንጻር ግማሹን የሚይዙት ሴቶች ናቸው ብለን ብናስብ፣ ከነዛ ከሴቶች ቁጥር ደግሞ እንዲሁ ግማሹ ያህል ይሄ ጎጂና አስከፊ ልማዳዊ ድርጊት ተፈጽሞባቸዋል ማለት ነው። እንደ አውሮፓውያን አቆጣጠር እንግዲህ በ2004 ይህንን ጎጂ ልማዳዊ ድርጊት ለመከላከል ከተሰሩት ተግባራት መካከል አንዱ ይህ ጎጂ ልማዳዊ ድርጊት እንዳይከናወን በህግ ድጋፍ ለመስጠትና ጎጂ ልማዳዊ ድርጊቱን ሲፈጽሙ የተገኙ ሰዎች እንዲቀጡ በሚል በኢትዮጵያም በወንጀለኛ መቅጫ ህግ ውስጥ ይሄ የሴት ልጅ ግርዛት የሚከለክለው ህግ ተካቷል። እነዚህም አይነት ብዙ እንቅስቃሴዎች ተደርገዋል። በርካታ መንግስታዊና መንግስታዊ ያልሆኑ ድርጅቶችም በዚህ ውስጥ ተሳታፊ ሆነው ችግሩን ለማስቀረት፣ ጉዳቱን ለማስቀረት እስከ ዛሬ ድረስ እየታገሉ ነው። አቶ አበበ ከበደ።
የ Consortium of Reproductive Health Association ዋና ዳይሬክተር ነኝ።
ከዓመታት በፊት ግን ከመስራቾቹ አንዱ በመሆን
ቀደም ሲል በኢትዮጵያ ጎጂ ልማዳዊ ድርጊቶች አስወጋጅ ማህበር የዛም ስራ አስኪያጅ ነበር። ከዛ በፊትም የ program officer፣ program director የመሳሰሉት ነገሮች ሰራ ነበር የቆየሁት። አንድ 12 ዓመት አካባቢ በዚህ ዙሪያ ላይ ሰርቻለሁ። ማለት በኢትዮጵያ በአጠቃላይ ኢትዮጵያ ውስጥ በሚደረጉ እንቅስቃሴዎች ውስጥ የበኩሌን አስተዋጽኦ አድርጌያለሁ።
በጎጂ ልማዳዊ ድርጊቶች አስወጋጅ ማህበር ውስጥ እንዳገለገሉ ይታወቃል። አቶ አበበ ከበደ ይህንን ጎጂ ልማዳዊ ድርጊት ለመቃወምና ለማስቆም በተነሱበት ጊዜ የነበረውን ሁኔታ ሲገልጹ፣
እንደ ብልግና ነው የሚታየው። የሚያዳም ይሄ ችግር ነው ወይ እውነታው የምትሰሩት አታችሁ ነው ወይ? አንዱ እንዲያውም አንድ አካባቢ ያስታውሳለሁ ክልሉን ሳልጠቅስ፣ ስለዚህ ትንሽ ነገር ነው እንደ ያህል እናንተ የምትጨነቁት ሌላ ስራ ስሩ የሚሉ ሁሉ ነበሩ። እና ከፍተኛ በተለይ ሴት ልጅ ግርዛት ከፍተኛ እንትን ነበረው። ግን ብቻችንን ሳንሆን በ28 በሚደርሱ የአፍሪካ ሀገሮች የተቋቋሙ ብሔራዊ ኮሚቴዎች ስለነበሩ፣ የሌሎች አፍሪካ ሀገሮችም ልምድ ስለነበረ በዛም ሰፊ ስራ ስንሰራ ነበረና የ Inter African ኮሚቴ headquarter ኡ እዚህ ECA ውስጥ ነው የነበረው ያለው እና liaison office ወይም ደግሞ አገናኝ ቢሮ ጄኔቫ ነው ያለውና የሌሎች ሀገሮችም የ international ም ግፊት ስለነበረ ያው ዞሮ ዞሮ ተቀባይነት አግኝቶ ብዙ ስራዎች ሊሰራ የተቻለው በዛ ምክንያት ነው። በተለይ በእናቶች በህጻናት ላይ የሞት የጤና ችግር በከፍተኛ ሁኔታ እየደረሰ ሲመጣ የቀደም ሲል የነበረው የጤና ጥበቃ ሚኒስቴር የ maternal child health ወይም ደግሞ የእናቶችና ህጻናት ጤና ክብካቤ መምሪያ የሚባለው በዚያ ዙሪያ ላይ ጥናት ሲያደርግ አንዱና ዋናው ጉዳይ ጎጂ ልማዳዊ ድርጊቶች ሆነው እንደተገኙ ሲታወቅ በዛ ላይ ምን ማድረግ አለብን በሚል ኮሚቴ እንዲቋቋም ተደረገ። ስለዚህ ጤና ሚኒስቴር፣ ጤና ጥበቃ ሚኒስቴር ብቻውን ያንን እንቅስቃሴ በተወሰነ መልክ ሲያደርግ ቆይቶ ከዛ በኋላ ከተለያዩ ጉዳዩ ከሚመለከታቸው መንግስታዊ መስሪያ ቤቶች የተውጣጣ ኮሚቴ አቋቁሞ እንደገና አጋር ድርጅቶችንም ያቀፈ በማድረግ በኮሚቴው ደረጃ መንቀሳቀስ የሚያስችለውን አካል ፈጠረ። ከዛ በኋላ ራሱን የቻለ የኢትዮጵያ ጎጂ ባህል አስወጋጅ ብሔራዊ ኮሚቴ በሚል ተቋቋመ። እንደ መንግስታዊ ያልሆነ ድርጅት ወይም NGO ነው። በሀገሪቱ ውስጥ በ65 ብሔረሰብ ላይ ያተኮረ ሀገር አቀፍ ጥናት ተካሄደ። በዛ ሀገር አቀፍ ጥናት የታየው ነገር ምንድን ነው? 136 የሚሆኑ ጎጂ ልማዳዊ ድርጊቶች ተለይተው ወጡ። ከዛ ውስጥ በዋናነት አምስት ዋና ዋና የሚባሉ የሴት ልጅ ግርዛት፣ ጠለፋ፣ ያለ እድሜ ጋብቻ፣ እንጥል መቁረጥና ግግ መፈልፈል፣ እነዚህ በአምስት ዋና ሆኖ ወጡ። ማለት በስፋት የተገኙ። ከ10 ዓመት በኋላ በ2008 ማለት በእኛ 2000 አካባቢ ደግሞ እንደገና የ follow up survey ያካሄድን፣ ምንድን ነው በ10 ዓመት ውስጥ የታየው ለውጥ ብለን። በዛ እንግዲህ ያየነው ለውጥ በጣም ጥሩ ሁኔታን ያሳይ ነበር። በግርዛትም በተለይ በያለዕድሜ ጋብቻ ወይም የልጅነት ጋብቻ እና በጠለፋ በመሳሰሉትና እነዚህ በጣም ሰፊ ለውጥ እንዳለ ነው ያሳየውና በዚህ ረገድ እንግዲህ የታየው ለውጥ ተጠናክሮ እንዲቀጥል።
እንግዲህ አድማጮቻችን፣ ያው እንደምናውቀው በበርካታ ነገሮቻችን ላይ ብዙ ጊዜ የሚስተዋሉ ነገሮች አሉ። አንድን ነገር በተለይ በተለይ ጎጂ ልማዳዊ ድርጊቶችን በተመለከተ ሁለት እርምጃ ወደፊት ከተጓዝን በኋላ ከተለያዩ አስገዳጅ ምክንያቶች፣ ከተለያዩ ለእኛ ማለት ነው እንደ አስገዳጅ ከቆጠርናቸው ምክንያት የተነሳ እንደገና ወደ ኋላ አንድ እርምጃ የምንመለስባቸው ጊዜዎች አሉ። ነገር ግን ይህም ሁሉ ሆኖ በሴት ልጅ ግርዛት ላይ እየተከናወነ ያለው ተግባር ወደፊት እየቀጠለ እንዳለና ለውጦችና መሻሻሎችም እንዳሉ ይነገራል። ዶክተር ኤርሲዶ ሌንዴቦም ለበርካታ ዓመታት የሴት ልጆችን ግርዛት በመከላከል ዙሪያ በአላባና በአካባቢው በአብዛኛው የደቡብ ክልሎች ላይ ሲሰሩ ቆይተዋል። እሳቸውም
በአንድ ወቅት ይመስለኛል የዛሬ በኢትዮጵያ አቆጣጠር 94፣ 95፣ 96፣ 97፣ 98 እንደዚህ ባሉት ጊዜዎች ከኤችአይቪ ስራም ጋር ተያይዞ በተለይ በተለይ ሴት ልጅ ግርዛትን የማስቀረት ስራ ደቡብ ህዝቦች አላባ ነው example የነበረው። ዳሎቻ የስልጤ የአላባ ጎረቤት የሆነ ወረዳ ነው። ዳሰነች ደቡብ ኦሞ ሆኖ በጣም ያ special area ነው። Intervention ም ትንሽ ከባድ area ነው ያ area። በእነዚህ ወረዳዎች በዛ ጊዜ almost 100% ከነበረበት በተሰራ ብዙ ስራ በጣም ወደታች ወርዶ ነበር። በኋላ ደግሞ ያው የዚህ እንደዚህ አይነት intervention ኖች የኤችአይቪም የስነ ተዋልዶ ጤናም ሌሎችም የመከላከል ስራ እየደከመ በመምጣቱ ምክንያት ያለፉት 2 ዓመት ምናምን ሪፖርቶች የሚያሳዩት ደግሞ ጉዳዩ ተመልሶ ወደ ነበረበት እየመጣ እንደሆነ እና በጣም ተቀባይነት በሌለው መልኩ ከፍተኛ እንደሆነ ነው። ምክንያቱም ይሄ ጉዳይ እኮ 1% መኖር የሌለበት ነገር ነው። 10% ስለሆነ ከ100 ሴት ልጅ 10ሯ በመገረዟ ይሄ ከ100 10 ነው ምናምን 90%ቱ ላይ እየደረሰ አይደለም የምትይው አይደለም። አንድ ሰው ላይ መድረስ የሌለበት ነገር ነው። ምክንያቱም ይሄ እኮ ግልጽ የሆነ የሰብአዊ መብት ጥሰት ነው።
ድርጊቱ ማለትም ይሄ ጎጂ ልማዳዊ ድርጊት በማህበረሰብ ውስጥ ከጥንት ጀምሮ ተደላድሎ የኖረ በመሆኑ ቶሎ ለመላቀቅ አስቸጋሪ ያደርገዋል በሚል ብዙዎች የሚናገሩት ነው። እኛም ከሁኔታው የምንረዳው ይህንኑ ነው። አንዳንድ ቦታዎች ላይ እንደውም ሴቶች ካለመገረዛቸው የተነሳ በጤናቸው ላይ እንዲህ ያለ ችግር ያመጣል በማለት በጊዜያዊ ሁኔታዎች ለሚከሰቱ ችግሮች አለመገረዝን እንደ አንድ ምክንያት እየቆጠሩ ድጋሚ ከተዉት በኋላ ተነስተው ልጆቻቸውን የሚያስገርዙም አሉ።
በቅርብ ጊዜ ደግሞ ህጻናቶች ትንሽ እንደተወለዱ በጨቅላቸው የሆነ እንትን ነገር አለ፣ ሽፍ ብሎ ሽፍታ አይነት ነገር በሽታ ይከሰታል። እሱ ደግሞ ካለመግረዝ የተነሳ ነው። ይሄ በሽታ ሲገረዝ ይተዋል ብሎ ተጽዕኖ የሚፈጥሩት ነገሮች አሉ። በጥናት ያልተረጋገጠ ነው። ግን አሁን ከቅርብ ጊዜ ከ2 አመት 1 አመት ከሆነ በኋላ ይሄ ካልተገረዘች ከግርዛት የተነሳ በሽታ ነው ብሎ ያምናሉ። እሱ እንደዛ አይነት ተጽዕኖ ነው ያለው።
በትምህርት ቤቶች ዙሪያ በሕግ አካላት፣ በሴቶች ወጣቶችና ሕጻናት ቢሮ እንዲሁም በሌሎች ተቋማት አማካኝነት በአጠቃላይ በመንግስታዊም ሆነ በመንግስታዊ ባልሆኑ ድርጅቶች የተጣመረ እንቅስቃሴ የሴት ልጅ ብልት ትልተላ እየቀነሰ ነው። በመላው ዓለም በ2030 ይህ የሴት ልጅ ግርዛት ይጠፋል ተብሎ ይታሰባል። ከዓለም ጋር እኩል ተጉዘን በ2030 ከአገራችን ለማጥፋት ደግሞ አሁን ስንሄደው ከነበረው ሩጫ በብዙ እጥፍ ያለፈ ሩጫ፣ በብዙ እጥፍ ያለፈ ስራ ይጠብቀናል ማለት ነው። ይህን ለማድረግ ሁላችንም እንትጋ፣ አጠገባችን ያሉትን እንመልከት። ልክ መቻል ከርሴና ሌሎችም ወንዶች አጋርነታቸውን፣ የወንዶች አጋርነትን እንደሚገልጹት ወንዶችም ይህ ጎጂ ልማዳዊ ድርጊት እንዳይፈጸም ከቤታችሁ ጀምራችሁ በአካባቢያችሁ ያለውን ነገር እንድታከናውኑ በያላለቀ ጉዞ ፕሮግራም ዝግጅት ስም እጠይቃችኋለሁ። እንግዲህ አድማጮቻችን፣ ይህንን የሴት ልጅ ግርዛት በኢትዮጵያ ትናንትናና ዛሬ በሚል ያዘጋጀነውን ፕሮግራም በዚሁ እናጠቃልላለን። በደቡብ ክልል በስልጤ ዞን ማረቆ አንድ ትምህርት ቤት ውስጥ ለአንድ ስራ ጉዳይ ጎራ አልን። አይኖቻችን የተመለከቱት ግን እጅግ የሚገርም ነገር ነበር። በግቢ ውስጥ እንዳለ ማለት ይቻላል፣ ማለትም እኛ ማየት የቻልናቸው ተማሪዎች እንዳሉ ማስክ አልተጠቀሙም። በግቢ ውስጥ የሚመላለሱ አንዳንድ መምህራን አሉ፣ እነሱም አልተጠቀሙም፣ ከአንድ አስተማሪ በስተቀር ማለት ነው። ያ አስተማሪ ማስክ አድርጓል። ከቀበቶ ጋር በተያያዘ ሳኒታይዘር አንጠልጥሏል። እስቲ በሚል ያንን አስተማሪ አናገርኩት።
መምህር ግዛቸው አበሰጥ እባላለሁ። የዚህ የቆሼ መሰናዶ ትምህርት ቤት ያው unit leader ነኝ። እዚህ ከኮሮና ጋር ተያይዞ ያለውን ነገር ስናነሳ እንደ ወረዳችን እኔ ባየሁበት ይህ ትምህርት ቤት የተሻለ ብዬ ነው የምወስደው። ምክንያቱም ይህንን ስል የሚታዩ ነገሮች አሉ። ለአብነት ያህል ይህ ትምህርት ቤት መማር ማስተማር ሂደትን ሳይጀምር ከእጅ ንክኪ የሆነ መታጠቢያ ጭምር ኮሮና እንዳይስፋፋ አድርጎ በር ላይ አሁን ስትውጪ ማየት ትችያለሽ። ተማሪዎቹ ሲገቡ ታጥበው ነው የሚገቡት፣ በእግራቸው ረግጠው ማለት ነው። ይህንን ከትምህርት ቤቱ ርዕሳነ መምህራን ጋር ብር በመጠየቅ እኛው ከሁለት ሶስት መምህራን ሆነን ከኔው ጭምር የሰራነው ነገር ነው። ያ ነገር እኛ እንደ unit leader አንድም ተማሪ እዚህ ግቢ ማክስ ሳያረግ አይገባም። እኛ በጠዋት 12 ሰዓት or 11፣ 12 ሰዓት ተኩል or 1 ሰዓት ላይ እንቆማለን እዛ በር ላይ ማለት ነው። ማክስ ሳይዝ እንመልሰዋለን ወደ ቤት። ምክንያቱም ቅድሚያ ህይወት ነው፣ ለህይወት ነው ቅድሚያ የሚሰጠው። ተማሪም ፕሮፌሰርም ሆነ whatever ህይወቱ ካለ ነው ያን ነገር የሚያደርገው። ስለዚህ ይህን በመገንዘብ እኛ ደግሞ እዛ ጋር ቆመን ሁለት unit leader ኦች አለን እዚህ ትምህርት ቤት፣ ተራ በተራ እንቆማለን። ግን አሁን ቅድም አብዛኞቹ ማክስ ሳያደርጉ አይተሻል። ትክክል ነው። እዚህ ግቢ ምንድን ነው ይሄ ተማሪ ከገባ በኋላ በየክፍሉ ኪስ ውስጥ ያደርጋል። ምንድን ነው ይሄ ተማሪ እዚህ አካባቢ መስፋፋቱ የለም አልታየም case ምናምን በሚል የመዘናጋት እንትኖች አሉ። እነሱ ጋር ብቻ አይደለም። አብዛኛው አሁን ቅድም እንዳልሽ መምህራን አካባቢ ላይ የተወሰኑ መምህራኖች የተገበሩታል፣ የተወሰኑ መምህራኖችም እንዳልተገበሩት ኪሳቸው ላይ እንደያዙት እንትን ብለሻል። ያ መሆን የለበትም፣ እንደኔ ያ መሆን የለበትም። እኛ ስንገባ ለተማሪ clarity የምንሰጠው መጀመሪያ ህይወት ሲኖር ነው። ተበታትናችሁ ቁጭ በሉ። በ class 25 ተማሪ ነው። ያ እኛን ትምህርት ቤት አብዛኛው የተወሰነ ክፍል ነው እንጂ 26 27 የሚሆነው። ያንን ተያይዞ ነግረናቸው ነው እንዲህ even ወደ subject ኡ ምንገባው።
ያን ስናደርግ ግን ስንቶቻችሁን ይቀበሉናል? የተወሰነ ነገር አለ፣ ክፍተቶች አሉ። አሁን ከ15 ቀን በኋላ መዘናጋት አለ። በቃ ምንም የለም አይነት ነገር፣ ተለማምደነዋል አይነት ነገር የሚያቀርቡ አሉ።
እንግዲህ አድማጮቻችን፣ እኛ ሁኔታውን ባየን ጊዜ ኮሮና ከምድር ጠፋ ወይ የሚል ጥያቄ ነበር የተነሳብን። ማለትም ማንም ሰው ማስክ የማያረግ ከሆነ፣ ማንም ሰው እጁን በአግባቡ የማይታጠብ ከሆነ፣ ማንም ሰው ሳኒታይዘር የማይጠቀም ከሆነ፣ ቀድሞ እንደነበረው ሕዝብ በበዛበት ቦታ መጋፋት፣ መተፋፈግ ካለ ኮሮና ወይ እኛ እንግዲህ ሳናውቀው ወይ ሳንሰማ የለም ተብሏል ማለት ነው ወይ የሚል ጥያቄ ነበር የፈጠረብን። ነገር ግን ኮሮና እንዳለ እናውቃለን፣ ሁላችንም እንረዳለን፣ አለ። ስለዚህ መከላከያ መንገዱም ያው ቀድሞ ከነበረው የተለየ አይደለም። በተለይ በአሁኑ ወቅት በአሜሪካ በሺዎች የሚቆጠሩ ሰዎች በየዕለቱ በኮሮና ሳቢያ ይሞታሉ። ክትባትም ለመሰጠት ተሞክሯል። ግን በጣም ጥቂቱን ማህበረሰባቸውን ነው መድረስ የቻሉት። ያም ክትባት ደግሞ ምን ያህል ዘላቂ መፍትሄ አምጥቷል የሚለውንም ገና ማየት አልተቻለም። ስለዚህ ምንም አይነት መፍትሄ በሌለበት፣ ምንም አይነት አማራጭ በሌለበት ሁኔታ ውስጥ ለምንድን ነው ቸል የምንለው? በሀገራችንም እኮ በርካታ ሰዎች እየሞቱ ነው፣ ብዙዎችም እየተያዙ ነው። ምናልባት ከተለያዩ ሀገራችን ላይ ከብዙ አቅጣጫ ከመጡብን አጣብቂኝ ችግሮች የተነሳ ነገሩን ችላ ያለው ቢመስልም ኮሮና ግን አለ። ስለዚህ ዛሬም እንላለን፣ እጆቻችንን በሳሙና አዘውትረን እንታጠብ፣ የአፍና የአፍንጫ መሸፈኛ ጭንብል እንጠቀም፣ ሳኒታይዘር እንጠቀም። አድማጮቻችን፣ እንግዲህ በፕሮግራማችን ቅደም ተከተል መሰረት ቀጣዩ እና የመጨረሻው ዝግጅታችን ትረካ ነው። ትረካውን የጻፈችልን እንዬ ሽበሺ ስትሆን የምታቀርብልን ደግሞ ሩታ ታዬ ነች።
ሁሌ የትውልድ ቦታዬን ሳስብ ከሰው እኩል ትዝ የሚለኝ ሀሽጣን ነው። ሀሽጣን ሐይቅ ነው። እርግጥ ዝም ብሎ የሚናፍቅ ሐይቅ። ትናንት ነው ከአዲስ አበባ የመጣሁት። የነገ ደማቅ ሙሽራ ነኝ። ጭንቀቴን ያበዛው ግን የሙሽሪት ነገር ነበር። ገና 14 ዓመቷ ነው። ምንም ሰርጉ እዚህ ቢሆንም ትዳሩ የሚያዘው አዲስ አበባ ነው። ገና ሳስበው ነው የሚጨንቀኝ። በሰለጠነ ማህበረሰብ መሀል አገባዋ ብዬ ሕፃን ልጅ አስከትዬ መሄድ ሲያሳፍር፣ ግን ምን ላድርግ? ልጅቷን እንዳየኋት ነው የወደድኳት። በቃ ምንድን ነው አንዴ ሆኖ የለ እንዴ? ደግሞም ቁመቷ ዘለግ ያለ ስለሆነ አታስታውቅም ስል ድንገት ቆጣ ብዬ የሚነዘንዘኝን ሕሊናዬን ገሰስኩት። የሚበገር ግን አልነበረም። እኔም ብሆን የተወሰነ ጊዜ እንደ ባል ሳይሆን እንደ አሳዳጊ ለመንቀሳቀስ ወስኜ ነበር ያጨዋት። ሲበዛ ቆንጆ ናት። የተስተካከለ ቁመኗ ራሱ የደረሰች ልጃገረድ አስመስሏታል። ይህ ሁሉ ግን የዕድሜዋን ለጋነት የሚደብቅ አይደለም። ከራሴ ጋር እየተወዛገብኩ ከአሽጣን ተመልሼ ወደ ቤት አመራ። አይ እማዬ ጠራቻቸው ማለት ነው። ይሁን እንግዲህ ምንስ ቢሆን ሰርግ ቤት አይደል አልኩ ለራሴ። በኮሮና ምክንያት የሁለታችን ወላጆች አንዳንድ እህትና ወንድሞቻቸውን ባሉበት ይዤ ልወጣ ነበር የተስማማ ነው። እናቴ ግን ቅርብ ጎረቤት ቤተሰብ እንዴት ይቀራል እያለች ነበር። ግራ እየተጋባው ፈንጠር ብዬ ቆሜ መከታተል ጀመርኩ። የሚሰሩትን ሰራርተው እስከሚሄዱ በርቀት መቆየት እንደሚሻል አሰብኩ። ግርግራቸው ግን ግራ የሚያጋባ ነበር። ትላልቅ እናቶች ወደ ትልቁ ቤት ገብተዋል። እናቴ ወጣ ገባ ስትል ቆይታለች። ትንሿን እህቴን ይዛ ሴቶቹ ወደሚገቡበት ክፍል ገባች። ምንድን ነው ነገሩ? የምን ሴቶች ናቸው? ለሰርጉ የሚሰሩ ቢሆኑ ማዕድ ቤት ነበር መሆን ያለባቸው። ምናልባት ምግብ ልታበላቸው ይሆን? ለራሴ ጥያቄ የራሴ መላምት እየሰጠው እዛው ተቀምጬ መጠባበቅ ጀመርኩ። እኚህ ሴትዮ መቅረታቸው ነው እንዴ? በጠዋት ብያቸው ጉድ ሊሰሩ ምን አለ ቶሎ መጥቶ በሰላም። እናቴ ከትልቁ ቤት በር ላይ ቆማ ስራ ላይ ላሉ ሴቶች ጋር እየተነጋገረች ተመልሳ ገባች። ምን ሆና ነው? የምን ሴትዮ ናቸው? ለምን በጠዋት እንዲመጡ ፈለገች? እነዛን እንዲወጡ እያልኩ ጭራሽ ሌላ ሴት። ብቻዬን እንደቆምኩ መልስ አልባ ጥያቄን ስደጋግም አንዲት ሽማግሌ እናት ከሆነ ልጅ ጋር እየተመሩ ወደኛ ግቢ ገቡ። ምን ያለ ጣጣ ነው ዛሬ! ማናቸው እኚህ ደግሞ? አልፎኝ ወደ ቤት ሲያመሩ እየተማረርኩ ከጀርባ አየኋቸው። እኔም ግቢውን እንዳለፍኩኝ ነበር የቆምኩት። ምናልባት ሰርጉ አንድ ቀን ሲቀረው የማላቀው የሚከናወን ባህላዊ ክንውን ይኖር እንዴ ስላሰብኩኝ በልጅነቴ ስለወጣው አንዳንዶቹ የአካባቢያችን ልማዶች ጠፍተውብኛል።
ለሁሉም ቀረብ ብዬ የሚሆነው ማወቁ እንደሚሻል ያሰብኩት ይሄኔ ነበር። ወደ ጀርባ ጠፍ ብዬ ቆጮ ወደሚጋግሩ ሴቶች አመራሁ። ውይ ሙሽሬ መጣህ እንዴ? ዘነብ ብድግ ብላ ስትናገር ሁሉም ተያዩ። የአክስቴ ልጅ ናት። ምንድን ነው ዛሬ የሚከናወን ነገር አለ እንዴ? እማዬና ሴቶቹ ምን እያረጉ ነው? ስዕል ባይኔ እያባበርኩ ጠየኳት። ነገሩን ሳላውቀው ልቤ ደጭ ደጭ ማለት ጀምሮ ነበር። አይ እሱ የሴት ጉዳይ ነው። ጉዳያቸው ከእህት እንጂ ካንተ አይደለም። ያው እሷስ የቅርብ ሙሽራ አይደለች? አንደኛዋ ሳቅ ብላ ተናገረች። አላውቃትም። የጎረቤት አሊያም የአንዱ ዘመድ ሚስት ትሆናለች። ቀልቤን የሳበው ግን የእሷ ሳቅ ሳይሆን የዘነብ ግልብጫ ነው። ሳታስበው ከኔ የተደበቀ ነገር እንደዘረገፈች ከሁኔታዋ ተረዳሁ። እንዴት ሆኖ? መቼ ነው ይሄ የታሰበው? ማንን ነው የምታገባው? እና አሁን ምን እያደረጉ ነው? እየተደነባበርኩ የጥያቄ ናዳ ወረድኩባቸው። እህቴን በጣም እወዳታለሁ። ምናልባት እህት ብዙ ከራቤን በኋላ ስላገኟት እንደሆነ እንጃ። የቤተሰቡ የመጀመሪያ ልጅ ነኝ። ከኋላዬ አራት ወንድሞች ተከታትለው ቢወለዱም ሴት የተገኘው በመጨረሻ ነው። ሴት ልጅ ላይ የሚከሰቱ ችግሮች ብዬ በቁም ነገር ማንበብ የጀመርኩት እሷ ከተወለደች በኋላ ነው። ግርዛት የሚያመጣውን ችግር አስቤ በድፍረት በማስቆሜ ከእናቴም ከአባቴም ኩርፊያ ደርሶብኝ ነበር። ይህን ሁሉ እያሰብኩኝ ወደ ትልቁ ቤት ተንደረደርኩ። ኧረ ምንድን ነው? ኧረ ተመለስ፣ ታው እንጂ፣ ኧረ ነውር ነው። ሴቶቹ ጋር ምን የመጣላቸውን እየተናገሩ ሊያስቆሙ ሞከሩ። እኔ ግን ዞር ብዬ እንኳን አላየኋቸውም። እናቴን አግኝቼ ይህን ጉድ መጠየቅ ይኖርብኛል። በምን ምክንያት ገና 14 ዓመት ያልሞላት ልጅ ልትድር የት እንደተነሳች ለማወቅ ጓጉቻለሁ። እማዬ እማ እየጮኩ ተንደርድሬ ገባሁ። የጠበቀኝ ግን ካሰብኩትም ከተናደድኩበትም የከፋ ነበር። በሽጉጥ ተመታ ያዩዋት ይመስል በድንጋጤ ደርቄ ቆምኩ። ድንጋጤ እነሱ ተጋባባቸው መሰል ሁሉም በያሉበት አፈጠው ዝም አሉ። አንዷን እህቴን እግሯን አስረው እጇን ጠፍረው ይዟ ዓይኗን ሸፍነው ለግርዛት እንዳዘጋጇት ነው የደረስኩት። ራሴን ወደ መሳት ተቃርቤ ነበር። ምንድን ነው? ምን እያረጋችሁ ነው? ተንደርድሬ ከመሃላቸው ገባውና እህቴን ነጥቄ አነሳ። ሆሆ ምንድን ነው ነገሩ? ኧረ ቀስ በል ሆ ስራ እኮ ነው የያዝነው። ከፊት ለፊት ተቀምጠው ምላጭ ሲያስተካክሉ የነበሩ አሮጊት ነበሩ ቀድሞ የተናገሩት። ፍጥጥ ብዬ አየኋቸው። ባለጌ አስቀምጥ ብዬሃለሁ። አዎ አንተ ዓላማን ማሰደብ ነው። አስቀምጣት፣ ልታገባ ነው፣ ትገረዛለች። እናቴ በእልህ ጮኸች። እስቲ ያለው ወንድ የሆነ ከእጁ ወስዳታል። እንዴት ችግሩን እየነገርኩሽ እንዴት እንዴት ታደርጊያለሽ? ደግሞስ ምን በወጣት ነው ይህች ሕፃን ልጅ የምታገባ? ሰውነቴ በንዴት እየተንቀጠቀጠ እናቴ ላይ ጮኩኝ። አንተም ብሎ መካሪ፣ ቆይ ልጄ ምን አድርግሃለች? ከጓደኞቿ እኩል እንዳትሆን እንቅፋት የምትሆናት አንተ እንድናጭልህ የጠየከን የ13 ዓመት ልጅ አይደለም? ይኸው ገና ዘንድሮን 14 ዓመት የሞላት እንደ ጓደኞቿ ተገርዛ በስነ ስርዓት እንደገባችን በሚገባ ታውቃለህ። እሷ ቀጥላለች። እኔ ግን ከዛ በላይ መስማት አቅሙ አልነበረኝም። እውነትም እኔም ብሎ አስተማሪ አምጣት ብዬሃለሁ፣ አምጣት እኮ ነው የምልህ። ሰው እንዴት ለገዛቱ ምቀኛ ይሆናል? በቁጣ ተንደርድራ ልትነጥቀኝ ስትል በድንጋጤ ባንኜ እንዲያስኳት ተስፈንጥሬ ወጣ። እኔን ተከትለው መጥተው በር ላይ የነበሩ ሴቶች በድንጋጤ ሸሸት ሸሸት ብሎ አሳለፉኝ። በዛው ፍጥነት ነበር ግቢያቸውን ለቅቄ ወጣሁት። እቅዷ የተበላሸባት እናቴ ሲያልፍለት ይመለሳል ብላ ነው መሰለኝ አልተከተለችኝም። እንዳሰበችው ግን በቅርብ አልተመለስኩም። ሁሉንም ጥፋቴን ያርም ይሆናል ብዬ ያሰብኩትን ወዲያው ነበር የወሰንኩት። እናም እህቴን እንዳቀፍኩ ወደ አዲስ አበባ እየገሰገሰ ካለ መኪና ውስጥ ዘልዬ ገባሁ። ለጊዜው ስህተቴም አርሜ ሁለቱ ልጆቹን ለማዳን ከዚህ የተሻለ መፍትሄ አልመጣልኝ።
የተወደዳችሁ አድማጮቻችን፣ ከቀጣዩ ሳምንት ጀምሮ ፕሮግራማችንን በተመለከተ ማለትም በፕሮግራሙ ሲተላለፉ የቆዩ ዋና ዋና ነጥቦችን የያዙ ጥያቄዎች እናቀርባለን። አንድ ጥያቄ ሊሆን ይችላል፣ ሁለት ጥያቄ ሊሆን ይችላል። ግን በየሳምንቱ ከሰማችኋቸው ፕሮግራሞች በመነሳት ሀሳባችሁን እንድትሰጡ ጥያቄ እናቀርባለን። ያ ጥያቄ እንደተላለፈ በምንይዛቸው በምንሰጣችሁ ደቂቃዎች ውስጥ ፈጥናችሁ ምላሽ ለሰጣችሁን ለሶስት አድማጮች የሞባይል ካርድ እንልካለን። ካርዱን ስንልክ ግን ልከናል የሚል ብቻ እንዳይሆን የተላከላቸው ሰዎች በድምጽ እንደዚህ ያለውን ጥያቄ እንደዚህ ስለመለስኩኝ የሞባይል ካርድ ተልኮልኝ ሞባይል ካርዱን ሞልቻለሁ፣ በስልኬ ሞልቼ እየተጠቀምኩበት ነው የሚል ሀሳባቸውን እንዲገልጹልን እናደርጋለን። ስለዚህ እርግጠኛ ሆናችሁ ራሳችሁን አዘጋጁ። ፕሮግራማችንን አስተላልፈን ከጨረስን በኋላ ጥያቄ እንጠይቃለን። ለመጣልን መልስ ለሶስት ለሶስት አድማጮች በየሳምንቱ ሞባይል ካርድ እንሞላለን ማለት ነው። እንግዲህ የዕለቱ ፕሮግራማችን በዚህ ተጠናቋል። ለምትጽፉልን 672 የመልእክት ሳጥን ቁጥራችን ነው። በ Population Media Center ኢትዮጵያ ለያላለቀ ጉዞ ዝግጅት ክፍል ብላችሁ ጻፉልን። ለምትደውሉልን ደግሞ 0946337620 የስልክ መስመራችን ነው። ደውሉልን። አብሬያችሁ የቆየሁት የፕሮግራሙ አዘጋጅና አቅራቢ መስከረም በቀለ ነኝ። መልካም ሳምንት ይሁንላችሁ። ይህ ፕሮግራም እሁድ በድጋሚ ይቀርባል። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ።